በኢትዮጵያ ታሪክ ጠቅላይ ሚኒስትርን አምባገነን ስርዓትን በአደባባይ የተቃወመው ያወገዘው ጀግና የኢትዮጵያ የቁርጥ ቀን ልጅ ክርስቲያን ታደለ። ክርስቲያን ታደለ በአገሩና በእናት ኢትዮጵያ የማይደራደር ድንቅ ኢትዮጵያዊ ነው። በተለይ የተወለደበት የአማራ ክልል አካባቢና በኢትዮጵያዊነቱ ማንም ከመጣ እስከ ሕይወት መስዋዕትነት ለመክፈል ዝግጁ እንደሆነና የኢትዮጵያ የቁርጥ ቀን ልጅ እንደሆነ በአደባባይ ያስመሰከረበትም ክስተትም ነው። በርካቶች ከሀገራቸው ርቆ በአሜሪካ ሆኖ ወይም አውሮፓ ወይም አለዚያ አውስትራሊያ ሆኖ መንግስትን ይተቹ ይሆናል፣ ይሳለቁ ይሆናል። እዛም ሆኖ ራሱ አንዳንዶቹ እየተንቀጠቀጡ ነው የሚናገሩት። አቶ ክርስቲያን ታደለ ግን ፊት ለፊት ጠቅላይ ሚኒስትር አብይ አህመድን ስልጣንን ልቀቅ በማለት በአደባባይ የጠየቁ ጀግና የኢትዮጵያ ድንቅ ልጅ ናቸው። በርካቶች ስለሳቸው አልተረዱም። አቶ ክርስቲያን ታደለ በኢትዮጵያዊነታቸው የማይደራደሩ ኩሩ ኢትዮጵያዊ፣ ለአማራ ብቻ ሳይሆን ለመላው ኢትዮጵያውያን ድምፅ የሆኑና ሞትም ቢሆን መስዋዕትነት ለመክፈል ብዙ ከሞት አፋፍ የተረፉ ድንቅ ኢትዮጵያዊ ናቸው። ጠቅላይ ሚኒስትር አብይ አህመድ ዲሞክራሲያዊ ስርዓት ያለ ለማስመሰል ፓርላማ ላይ ጥያቄ ያስነሳሉ። ጥያቄ ስነሳ እሳቸው በተራ አተካራ ጊዜን ከማጥፋት ባሻገር ሌላ ታምር አይፈጥሩም። ጥያቄውን በጥያቄ መልሰው ይጠይቃሉ። የተጠየቁትን አይመልሱም። አንተም እኮ ስልጣን አለ ለምን አልሰራህም ይላሉ። አቶ ክርስቲያን ታደለ የትኛው በጀት ለሳቸው ተሰጥቶ ነው ስራ ያልሰሩት? በጣም የሚያሳዝንና የሚያሳፍር፣ የሀገሪቷን በጀት እንደ ልባቸው ያንቀሳቀሱና ከቦታ ወደ ቦታ እያዘዋወሩ ያሉት ጠቅላይ ሚኒስትር አብይ አህመድ ናቸው ወይስ ስልጣን ያለው አቶ ክርስቲያን ታደለ? አቶ ክርስቲያን ታደለ እኮ የአንድ ፓርቲ ተወካይ፣ እሱንም በህዝብ ተወካዮች ምክር ቤት ላይ ጥያቄ መቅረብ የሚገባ የህዝቡን ጥያቄ የሚያንጸባርቅ ነው። ይህን አድርግ ብሎ የመጠየቅ መብት አለው እንጂ የትኛው በጀት ተሰጥቶ ነው አቶ ክርስቲያን ታደለ የሚሰሩት? ጠቅላይ ሚኒስትሩ አንዴ ከተጠየቁ በኋላ ያኛው ጠያቂ አካል ምላሽ በሚሰጡበት አካል ሰዓት ወይም በጣም በሚያሳዝን ሁኔታ ዝምታ ስለመርጡ መጠየቅ ስለማይቻል አካሄድ እያሉ እንደ ፍርድ ቤት ስለሚያጉላሉ በአደባባይ ነገሮችን ለማፈን እንደፈለጉ ህዝብ ላይ ይቀልዳሉ። ፓርላማ ላይ ያሉት ደግሞ በጭብጨባ ያልፋሉ። አቶ ክርስቲያን ታደለ እኮ በጀት የላቸውም። ውሃ ሚኒስተር ናቸው ወይስ እሳቸው መከላከያ ሚኒስተር ናቸው? የትኛው በጀት አለ በአግባቡ አውሎ ህዝብ ላይ አገልግሎት የሚሰጡት? ታዲያ እሳቸው አቶ ክርስቲያን ታደለን አልሰራም፣ እኔ እናንተ ነን ተጠያቂ በማለት በአደባባይ ነገሮችን ጆሮ ዳባ ልበስ በማለትም ነው እያለፉ ያሉት። ይህ ደግሞ ታሪካዊ ውድቀታቸውና የአደባባይ እውነታዎች እንደሆኑ ነው። አቶ ክርስቲያን ታደለ በሞት አፋፍ ሆኖ በአደባባይ በመጋፈጥ በጣም በሚገርም ሁኔታ ኢትዮጵያዊነታቸውን ያስመሰከሩ የኢትዮጵያ ቁርጥ ቀን ልጅ ናቸው። ስለ ፋኖም ተናግሯል። ቶ ፋኖ ውጊያ አልፈለገም፣ ያንተ ሰራዊት ነው ሄዶ እየተዋጋ ያለው። ነገር ፈልጎ ቶ ስባል አይሰማም። ሄዶ ደግሞ ሽንፈትን ነው የተከናነበ ያለው። 3 ቀን ውስጥ ግፋ ብል 5 ቀን ያላችሁት የት አለ? እነሆ አመትን አስቆጠረ። በዚሁ ጦርነት ላይ ደግሞ ሽንፈት እየተጎናጸፈ እየተከናነበ ያለው መከላከያ ነው። ድል ደግሞ እየተጎናጸፈ ያለው ፋኖ ነው በማለት በአደባባይ መንግስትን ፊት ለፊት በመናገርም ነው። ታዲያ ጠቅላይ ሚኒስትሩ ዲሞክራሲ ለማስመሰል ትንሽ ቆይቶ ደግሞ አቶ ክርስቲያን ታደለን ወደ እስር ቤት አስገቡ። በዛ ላይ ደግሞ የተፈጸመባቸው የድብደባ መዓትና መከራው ከባድ ነው። አቶ ክርስቲያን ታደለ በጣም ተጓዳኝ በሽታ እንዳላቸውም የወጡት መረጃዎች ያሳያሉ። በዛ በሽታ ላይ እንኳን ስቃይ እንዳለባቸው እየታወቀ ነው ከቦታ ወደ ቦታ ሲያንገላቱና ሲያሰቃዩ የከረሙት። እውነት ትመነምናለች እንጂ አትበጠስም። የጊዜ ጉዳይ ነው። አቶ ክርስቲያን ታደለ ወደፊት ትግሉን ቀጥሏል። ፋኖ በአራቱም አቅጣጫ ትንታግና ነበልባሉ ተወርዋሪው ፋኖ ጉዞን ቀጥሏል። የአራት ኪሎ ጉዞ በቅርቡ መጠናቀቁ እንደመጠናቀቅም የአደባባይ መረጃዎች ፋኖም እየገለጸ ይገኛል። በተጠንቀቅ ይገኛል። ዘመቻ መቶ ተራሮችን በሚገርም ድልና በሚገርም ጀብድ እየመራ እንደሚገኝና አፈሙዙን ወደ 4 ኪሎ እያዞር እንደሆነም ነው። ስር ያለው መከላከያ ሰራዊት ያልነቃው ይሞታል፣ የነቃው ደግሞ እጅ እየሰጠ በህይወት ይተርፋል። የቻለው ደግሞ ፋኖ ጎን በመሆንም ለፋኖና ለኢትዮጵያ ይዋደቃል። ፋኖ ማለት የኢትዮጵያ የቁርጥ ቀን ልጅና ነፃ አውጪ እንደሆነም በአደባባይ አቶ ክርስቲያን ታደለ መንግስትን ጥርስ የሚያፋጭ ወይም የሚያናክስ ስራ በመስራታቸውም ነው በአደባባይ ወደ እስር እንዲገቡ የተዳረጉት። ጥርስ አስነክሷል መንግስትን። ጥርስ በዛ በጣም በሚያሳዝን ሁኔታ ጠቅላይ ሚኒስትር አብይ አህመድ ከምን ጊዜውም በላይ ሰውን ለመግደል የሚፈልጉት አቶ ክርስቲያን ታደለ እንደሆነ የደረሱን መረጃዎች ያሳያሉ። በሴራ ፖለቲካቸው እንደፈለጉ ቢያስቡም የአማራ ሕዝብ እንደማይለቃቸውም የጊዜ ጉዳይ እንደሆነም የአደባባይ እውነታዎች ያሳያሉ። እስከ መቼ አቶ ክርስቲያን ታደለ በህዝብ በጣም በሚያሳዝን ሁኔታ እንደዚህ ለህዝብ ስሉ ስቃያቸውን ያያሉ። የህዝብ ጥያቄን በመጠየቃቸው ነው እስር ቤት የገቡት። ለህዝብ ስሉ ፈተናቸውን መከራቸውን አዩ። ለህዝብ ስል የምታገለው እኮ በጥሩ ወርቅ መቀመጫ ላይ ነበር መቀመጥ የነበረባቸው በማለትም በርካቶችም የገለጹ ይገኛሉ። ታዲያ ይህ የህዝብ ልጅ የሆነው ኩሩ የኢትዮጵያ የአማራ ኩራት የሆነው የአማራ ተወላጅ ክርስቲያን ታደለ ሞትም ቢሆን ምንም የማይመስለውም ነው። እሱ ለሆድ መኖር አይፈልግም፣ ለህሊናው ነው። ለህልውናው መኖርና መሞትን ነው የሚፈልገው። ለዚህም ነው መንግስት በከፍተኛ ሁኔታ ጭንቀትና ሀሳብ ይዞት በተለይ ክርስቲያን ታደለን ባየ ቁጥር ከፍተኛ መናወጥና ድንጋጤ መፈጠርበት። ወኔው ራሱ ለየት ይላል። ምንም ሳይታጠቅ በታጠቁት መካከል ቁጭ ብሎ ሀሳቡን የሚገልጽ፣ የአማራ ህዝብ ጥያቄን የሚያንጸባርቅ፣ አስተዳደጉን ያውቃል። ብዙ ዋጋ ከፍሎ ስላደገበት ስለ ማህበረሰቡ አመጣጡን አጥንት ያለ ሰው ስለሆነ ወደ ኋላ ተመልሶ ያያል፣ ለህዝቡም ይሞታል። እንደዚህ አይነት ሰው በመጥፋቱ ነው ኢትዮጵያ ወደ ኋላ እየተመለሰች ያለችው። የሚገባው ቦታ የአቶ ክርስቲያን ታደለ 4 ኪሎ ነበር መሆን የነበረበት በማለትም በርካቶችም የገለጹ ናቸው። በምክትል ጠቅላይ ሚኒስትር ወይም በአማካሪነት አልፎም ወይም በጣም በከፍተኛ ሹማምንት ላይ መቀመጥ ነበረባቸው። ታዲያስ ዋናው ጠቅላይ ሚኒስትርነት ቦታ ስለማይመጥን በጣም በሚያሳዝን ሁኔታ ከጠቅላይ ሚኒስትር የማይጠበቅ ስራን ይሰራል ጠቅላይ ሚኒስትር አብይ አህመድ በማለትም በርካቶችም ሀሳባቸውን እየገለጹ ይገኛሉ። እስከ መቼ የኢትዮጵያ ልጆች፣ ኢትዮጵያ ወዳዶች አንገታቸውን ይደፋሉ? እስከ መቼ በሀገራቸው ተስፋ ይቆርጣሉ? እስከ መቼ ደግሞ የወሮ በሎች መናሪያና መላገጫ ትሆናለች? በማለት ነው በርካቶችም እየገለጹ ያሉት። ይህ ነገር ማብቃትና መቆም እንዳለበት፣ የመንግስት አካሄድ በከፍተኛ ሁኔታ በሁሉም አቅጣጫ ሽንፈትን እየተከናነበ ነው። ለዚህም ነው አያሌ ቁጥር ያለው መከላከያ ሰራዊት ይገባል ግን አይወጣም። በጣም የሚያሳዝነው አያሌ በርከት ያሉት ቁጥር ያላቸው መከላከያ ሰራዊቶች እየገቡ እየሞቱ ናቸው። የጅብ ራት ናቸው እየሆኑ ያሉት። የእሳት ራት። አማራ ክልል ሲገቡ መሬቱ ረበጥ ነው እየሆነባቸው ያለው። በፋኖ አጸፋዊ ምት ከባባድ ሞትና ጉዳት እየደረሰባቸው እንደሆነም የደረሱን መረጃዎች ያሳያሉ። የድሃ ልጆች መሞት ያለባቸው ፋኖም እያለ ያለው ከአንድም ሁለቴ እኛ ችግራችን ከካድሬዎች ጋር እንጂ ከእናንተ ጋር አይደለም። እናንተ በማያገባችሁ አትግቡ፣ አርፋችሁ ተቀመጡ ሲባልም አይሰሙም። እምቢ ብሎ እየገባ ያለው መከላከያ ሰራዊትም የጅብ ራት ይሆናል። ደግሞም አብዛኛው ከመረጃ ንጹህ ነው። ፋኖ ሊያጠፋ ሀገሪቷን ለመድፈር በጣም በአደባባይ ላይ ዝርፊያ ለመፈጸም ነው እየመጣለው። ኢትዮጵያ ላይ በህይወት አትኖራትም ፋኖ ከመጣ በማለትም የማስፈራሪያ ትምህርቶችን እያስተማሩና በጣም በሚያሳዝን ሁኔታ መከላከያ ሰራዊት በማያውቀው ጉዳይ ሄዶ እንዲሞት ነው እየዳረጉ ያሉት። ይህ እስከ መቼ ነው? ማብቃት እንዳለበት ጭምርም ነው ፋኖም በመግለጫው እየገለጸ ያለው። አያሌ ቁጥር ያላቸው መከላከያ ሰራዊቶች አሁን እጅ እየሰጡና ለፋኖ ተማርኮ በፋኖ ስልጠና ወስዶ እየወጡ ታድሶ ስልጠና የወሰዱትም ለመንግስት ከፍተኛ ራስ ምታት እየሆኑ እንደሆኑ የአደባባይ መረጃዎች ያሳያሉ። እስከ መቼ የድሃ ልጅ ይሞታል በማለት ነው በርካቶችም ጥያቄዎቻቸውን እያንጸባረቁ ያሉት። ይህ ማቆም አለበት፣ ማብቃት አለበት። አጠቃላይ ያን በማስመልከትም ነው በአማራ ክልል እየተካሄዱ ባሉት ውጊያዎች ፋኖ በየበላይነት ወደፊት ቀጥሏል። የፋኖ የ4 ኪሎ ጉዞ በቅርቡ እንደሚጀምርም ጭምርም የአደባባይ መረጃዎችና እውነታዎች ያሳያሉ። ይህ ማብቃት አለበት። የአማራ ተወላጆችን መግደልና ማፈን፣ ንጹሃኖች ላይ ጡንቻ ማሳየት ተገቢ አይደለም። የታጠቀው ፋኖ ሲያቅተው ንጹሃን ላይ ሄዶ ብትሩን እያሳረፈ ያለው መንግስት ከተጠያቂነት እንደማይተርፍ ጭምርም የደረሱን መረጃዎች ያሳያሉ። ይህ መብቃት አለበት። አጠቃላይ ያን በማስመልከትም ነው ለእናንተ ይዤላችሁ መጣሁት። የወንድማማች ጦርነት ይብቃ፣ ሰላም ይስፈን በሀገራችን። ተስፍሽ መረጃ ለወቅታዊና ሚዛናዊ መረጃ subscribe ያድርጉ።